Hi፣ ዛሬ ስለ አንድ topic ይዤላችሁ መጥቻለሁ። ይህ topic ስለ የሰዎች lifestyle ነው። እኔ የምመርጠው lifestyle off grid lifestyle ይባላል። Off grid lifestyle ማለት off grid የሚለው አባባል ከከተማ ውጭ ሆኖ ከመንግስት line የሚዘረጋውን ኤሌክትሪክ ወይም ውሃ ሳትጠቀም የራስ ውሃ develop ማድረግ፣ የራስ ኤሌክትሪክ ወይም energy develop ማድረግ፣ የራስህ farm እርሻ ማበልጸግ ማሳደግ፣ ከዚህ አይነት ህይወት ጋር የሚኖሩ ሰዎች off gridders ይባላሉ። ራሳቸውን ችለው በእርሻ፣ በውሃ፣ በ energy ራሳቸውን ችለው በእርሻ መልክ፣ በዘመናዊ እርሻ መልክ ገጠር ውስጥ ወጣ ብለው የሚኖሩ ሰዎች off gridders ይባላሉ። እዚህ በምኖርበት Europe ሶስት አገር ውስጥ ያሉትን አይቻለሁ። ዴንማርክ፣ ስዊድን and ጀርመን ውስጥ የሚኖሩ off gridders ሰዎችን ቤታቸው ሄጄ አድሬ ስራቸውን ኑሯቸውን አይቻለሁ እና በጣም ደስ የሚል lifestyle ያላቸው ናቸው። Off grid lifestyle ከከተማ ውጭ ሆነ ጤናማ ህይወትን መምራት እንደሚቻል፣ ሁሉም ነገር እኛ የምናስበው ከተማ ውስጥ እንደሚገኝ አድርገን ነው የምናስበው። ግን ከዛ ውጪ ጤናማ ህይወት ያለው ገጠር ውስጥ ንፋስ፣ የተፈጥሮ ንፋስ ያለበትን፣ የራስን ምርት የምታመርትበት፣ ደስተኛ ሆነ በህይወትህ የምትኖርበት፣ ከከተማ ወጣ ያለ ከእንስሳቶች ጋር ከተፈጥሮ ጋር ቅርበት ያለው ህይወት off grid life ይባላል። ይህን life እኔ እወደዋለሁ። አሁን የመጣ ስሜት ሳይሆን ከድሮም ያሳለፍኩት የኖርኩበት አሁንም ደግሜ ልኖረው የምፈልገው ህይወት ይሄ ነው። Off grid life በጣም ደስ የሚል ህይወት ነው። አንደኛ we live around nature፣ ተፈጥሮ አካባቢ መኖርን አስባችሁ ታውቃላችሁ? ብዙ ጊዜ ከተማ ውስጥ የምንኖር ከሆነ ለሽርሽር ነው የምንሄደው እንጂ አንኖርም። የሆነ ቦታ ላይ ጋራ ያለበት፣ ጫካ ያለበት፣ ውሃ ያለበት ሄደን አይተን እንመለሳለን። Off gridder ስትሆን ግን እዛው ነው የምትኖረው። ተፈጥሮ አካባቢ መኖር ምን ያህል ደስ እንደሚል በህይወቴ ለ4 ዓመት ኖሬ ኢትዮጵያ ውስጥ፣ ደቡብ ኢትዮጵያ ውስጥ አይቼዋለሁ። በጣም መንፈስን የሚያረካ ደስ የሚል ህይወት ነው። ሁለተኛ growing organic food፣ የራስ የሆነ organic food፣ ከኬሚካል ነፃ የሆኑ ምግቦችን ማምረት፣ የራስህ ካሮት ይሁን፣ ድንች ይሁን፣ ቲማቲም ይሁን፣ ሽንኩርት ይሁን፣ ለሁለት መንገድ ማለት ነው። አንድ ለራስ፣ ሁለት ለ market፣ ለገበያና ለራሳችን በማቅረብ ህይወታችን መደጎም የምንችልበት፣ ህይወታችን ማኖር የምንችልበት፣ ከዛም አቅም ካለ ደግሞ ሰፋ እያደረግን እርሻውን organic farm ኡን ማለት ነው። ከዛ የሚመረቱ ምርቶችን ወደ ከተማዎች መሸጥ፣ አካባቢ ላሉ market ኦች ማዘጋጀት፣ ይህ አይነት ህይወት የሚሰጥ እድል ነው off grid life የሚባለው። ሶስተኛው ደግሞ planting trees፣ ዛፎችን የመትከል እድል ያጋጥመሃል። ብዙ እጽዋቶች ታያለህ። ከአካባቢው ጋር የአካባቢውን ተፈጥሮ ሊጠብቁ የሚችሉ ባህር ዛፎች፣ ሀገር በቀል የሆኑ indigenous የሆኑትንም ተክሎችን በመትከል አካባቢህን መጠበቅ፣ ትርጉም ያለው ህይወት ለአንተ ብቻ ሳይሆን ለመጪው ትውልድ የሚጠቅም ህይወት መኖር የሚያስችልም የህይወት style ነው off grid life። ሌላ ደስ የሚለኝ ከ off grid life ውስጥ simplicity ነው። የተካበደ ህይወት አይደለም። ቅልል ያለ ከተፈጥሮ አጠገብ የምትኖርበት ደስተኛ happy ሆነ ውስጥህ ነፃ ሆኖ ንጹህ አየሮች ንጹህ ነገር እያየ አካባቢ ካሉ ሰዎች ጋር ሰላማዊ ግንኙነት መስርተህ ባለ አቅም ባለ ሙያ ደግሞ አካባቢ ያለው ማህበረሰብ መደገፍ፣ ማስተማር፣ እንዲያድግ፣ ከድህነት እንዲወጣ፣ ጤናውን እንዲጠብቅ ማድረግ መቻል፣ simple የሆነ ደስ የሚል ኑሮ መኖር ያስችላል። Off grid lifestyle ማለት ነው። Good health፣ ጥሩ ጤንነትንም፣ በጤንነት ላይም ጥሩ ጤናማ የሆነ ምግብ ስለምንበላ ከከተማው ከ pollution ኑ ከምኑ ርቀን ከድምፅ፣ እንግዲህ ከተማ ውስጥ ብዙ pollution ያለው የውሃ፣ የአየር፣ የድምፅ ብዙ ብክለት አለ። ከዛ ወጣ ብለን ተፈጥሮ ያለበት ቦታ ላይ መኖር በጣም ያስደስት ነው ለእኔ። ይህን ነገር የሚኖር ሰዎችም ሄጄ አብሬያቸዋለሁ። እጅግ ያስደስታል። ጤናማ ነገር፣ ጤናማ ህይወትን የማይመኝ ሰው የለም። ሌላ conscious living፣ አስበንም ነው በስሜት ህዝቡ በተመራበት ዝም ብለን ሁሉም በፈሰበት የምንፈስ ሳንሆን conscious አስበን ለህይወታችን የሚጠቅመው ነገር መርጠን ደስ ብሎን focus ኣችን እዛ ላይ አድርገን እውቀታችን እዛ ላይ አድርገን የምንኖርበት ህይወት ትርጉም ያለው ህይወት፣ purpose ያለው ህይወት መኖር፣ ለእኛ ብቻ ሳይሆን ለሌሎች የሚተርፍ purpose ያለው ህይወት ለመኖር off grid lifestyle የሚጠቅም ሆኖ ይታየኛል ለእኔ ማለት ነው። ሌላ waste፣ ይሄ ብክነቶች፣ ይሄ ቆሻሻ ነገሮችን በመበተን ፕላስቲክ ማአት ነገሮች አሉ። መርዛማ ነገሮችን ከተማ ውስጥ የምናያቸው ነገሮች፣ ሌላው ይቅር የከተማ ሽንት ቤቶች ፍሳሽ እንኳን አንዳንድ ጊዜ አይታችሁን ወደ ከተማ ውስጥ የሚፈሱ ወንዞች ጋር ነው የሚገጠመው እና የአካባቢውን ንጽህና አይጠብቅም። Off grid ስንኖር ግን ትልቁ ነገር ደስ የሚለው ምንድን ነው? Waste የሚባል ነገሮችን ከከብቶች ከሌላ እጽዋቶች የምናገኛቸው ካሉ ራሱን ሰብስበን እንደገና ወደ ኮምፖስት መቀየር ይቻላል። ስለዚህ አካባቢን አናባከንም ማለት ነው። አካባቢያችንን ለሚጠቅም ነገር እናውለዋለን ማለት ነው። ይሄ በጣም interesting፣ ከ waste ከ pollution የቀነሰ ህይወት መኖር ማለት ነው። ሌላ avoiding toxic product፣ ይሄ toxic የሆኑ product ኦችን ማስወገድ።
Organic ነገሮች ላይ ማተኮር፣ የተፈጥሮ ብዙ ነገሮች እኮ አሉን። ኬሚካል ነገሮች ላይ ብቻ ከምናተኩር የተፈጥሮ ነገሮችን ማተኮር፣ ምግቦችንም ዘሮችንም፣ ለምግቦች መከላከያ እያልን የምንረጫቸው ብዙ ኬሚካሎች ብዙ ነገር ያበላሻሉ። ከዛ የጸዳ ህይወት እንዲኖር በባህላዊ መንገድ የምንጠቀምባቸው ነገሮች ባህላዊ ነገር ዘመናዊ ማድረግ ይቻላል። የባህላዊውን እውቀት አባቶቻችን ያስተማሩንን፣ አርሶ አደሩ የሚያስተምረን በዘመናዊ መልክ መጠቀም ይቻላል። ከኬሚካል ከመጥፎ ነገር ሳንቀላቅል ማለት ነው። ያ በጣም ደስ የሚል ትርጉም ያለው ህይወት ሊሰጠን ይችላል ብዬ አምናለሁኝ እኔ። ሌላ ይሄ creating rural economic development፣ off gridder ሆነ ስትገባ አሁን እዛ ገጠር ውስጥ ኑሮ ስትጀምር የአካባቢን economic development ለማሳደግ አስተዋጽኦ ማድረግ እንችላለን። ስራዎች መፍጠር፣ ስልጠናዎችን መስጠት ለወጣቶች፣ እዛ አካባቢ ላሉ አርሶ አደሮች ስልጠናዎች መስጠት፣ እነዚህ የገቢያቸው እንዲጨምር፣ ኑሯቸው እንዲሻሻል፣ ንጽህናውም የኢኮኖሚ ገቢያቸውም አስተሳሰባቸውም እንዲያድግ፣ በኢኮኖሚያቸውም ከፍ ያሉ እንዲሆኑ የስራ ፈጠራን ማስተማር ይቻላል። አብሮ እየሰሩ ማስተማር ይቻላል በተግባር ማለት ነው። ይሄን ለማድረግ ደግሞ more የ off grid life style ውስጥ ካለን፣ ገጠር ውስጥ ከሆን፣ እዛው አካባቢ ከሆን ብዙ ነገሮች ማሳደግ እንችላለን። ለብዙ ሰዎች ከባድ የሚሆነው ከከተማ ወጥቼ እንዴት ገጠር እኖራለሁ የሚለው አባባል normally ካሰብንበት ከከተማ የበለጠ ደስታ የምናገኝበት የገጠሩ part ነው። በራሳችን daily ተፈጥሮ ውስጥ ሆኖ መኖር እንዴት ያስደስታል። እየሰራን የራሳችን ዓላማ ኖሮን፣ እርሻዎች ኖረውን፣ ከብቶች ኖረውን፣ የራሳችን ዶሮዎች ኖረውን፣ ለ market ም ለእኛም የሚሆኑ ነገሮች እያቀረብን በጣም balance የጠበቀ ህይወት ያለውን ኑሮ መኖር ለእኔ off grid life በጣም የምመርጠው ህይወት ነው። እስቲ በዚህ ዙሪያ ያላችሁን አስተያየት እናንተም share አድርጉኝ። Off grid life በጣም የምወደው የምደሰትበት ጤናማና conscious living ነው ብዬ አምናለሁኝ። አመሰግናለሁ።